በአንቺ ገንዘብ ነው እንዴ ኖርኩኝ ተባብለን በዚህ በቃ እኔም ተናደድኩኝ። ተሰዳደብን። ሰደበችኝ፣ ሰደብኳት፣ ሰደበችኝ፣ ሰደብኳት። እንዴት እንደዚህ ትይኛለሽ? በእኔ ገንዘብ ልኖር ነው ልትኖር ነው ወይ ትይኛለሽ? ዛሬ በስንት ዓመቴ ቸግሮኝ አንዴ ብጠይቅሽ በእኔ ገንዘብ ልትኖር ነው ትይኛለሽ ስላት እባክህ የራስህ ጉዳይ ምናምን ብላ ሰደበችኝ። እኔም ሰደብኳት። ከዛ block አረገችኝ። ከሁሉም ከኢሞም ከፌስቡክም ከቲክቶክም block አረገችኝና ጠፋች። በምንም ላገኛት አልቻልኩም። ከዛ በቃ በጣም ተሰማኝ። በቃ ውስጤ በጣም አዘነ። ምንም አላልኩ፣ ዝም አልኩኝ። ለቤተሰቦቿም አልተናገርኩም፣ ዝም አልኩኝ። በቃ እንደዚህም አለ እንዴ፣ በቃ እንደዚህ ይህን ያክል ቃል ኪዳን እንደዚህ ቀላል ነው? እኔ ሳላውቃት ሳታውቀኝ 3 ዓመት ሙሉ ጠብቂያት በስላሴ ፊት አግብቻት መልሼ ልኪያት እንደዚህ ትለኛለች። በባጃጁ እንደዛ አላምንህም አለች። አሁን ደግሞ ቸገረኝ እስኪ ትንሽ ካለሽ ብላት የለኝም ትለኛለች አልኩኝና በቃ በጣም ውስጤ የተሰበረ። ከዛ በኋላ ዝም አልኳት። እኔም ምንም ለማንም ሰው አልተናገርኩም። ዝም አልኩ፣ ዝም አልኩኝ። በ8 ወሯ በተነጋገርነው መሰረት ዘግታኝ block አድርጋኝ በ8 ወሯ በተነጋገርነው መሰረት 2 ዓመት ከ1 ወር ቆይታ መጋቢት 3 ነው የሄደችው ብያ፣ መጋቢት 3 ነው የሄደችው። የመጣችው ሚያዝያ ውስጥ ነው የመጣችው እና 2 ዓመት ከ1 ወር ቆይታ መጣች። በተነጋገርነው መሰረት ቀኗን ጠብቃ መጣች። ከዛ ለዳግማ ትንሣኤ አርብ ማታ 2 ሰዓት ተደወለልኝ። የማላውቀው ቁጥር ተደወለ። አነሳው። Hello ስል hello ቃል ኪዳን ነኝ፣ ቃል ኪዳን ነኝ፣ መምጣቴን ላሳውቅህ ብዬ ነው መጥቻለሁ አለች። ቃል እየመጣሽ እንዲህ አልኩ፣ ቃል እየመጣሽ እንዲህ አልኩ። ደነገጥኩ። ምክንያቱም እንዴት ሳትነግረኝ ትመጣለች ብዬ ተኝቻለሁ። ደነገጥኩ። ከዛ አዎ መጥቻለሁ፣ መምጣቴን ላሳውቅህ ብዬ ነው አለች። መቼ መጣሽ ምናምን ስል አይ መምጣቴን ላሳውቅህ ብዬ ነው አለች። ይህንንም መናገር አልፈለገች። ከዛ እሺ አይ በቃ እንግዲህ እኔ እናንተ መስማማት ስላልቻለን፣ እኔ እናንተ ማስማማት ስላልቻለን ተፋትቼ ተመልሼ ልሄድ ነው የመጣሁት አለች። በስመ አብ፣ እንደ አንቺ ምን ማለት ነው? አንቺ እንደው የስላሴን ቃል ኪዳን እንደው አታፍሪም? እንደ እንደዚህ ስትይ እንደው ትንሽ አትፈሪም? 5 ዓመት ሙሉ ስጠብቅሽ ኖሬ እንዴት ነው እንደ ቀልድ መተሽ ተፋትቼ ተመልሼ ልሄድ ነው የምትይው? እንዲህ ቃል ኪዳን ውስጥ ስላ አይ በቃ እኔ እናንተ መስማማት ስላልቻለን ተፋትቼ መሄድ ነው የምፈልገው። አሁንም የመጣሁት ይህንን ለማድረግ ነው። እቃዬንም ይዤ አልመጣሁም፣ ገንዘብም ያልተቀበልኩት ገንዘብ አለኝ አለች። ኧረ እባክሽ በማርያም፣ ኧረ እባክሽ በስላሴ አልኩ። አይ በቃ ምንም እንትን አያስፈልግም አለች። አይ በቃሽ እንግዲህ ይህንን ነገር የሚያውቁት የንስሐ አባታችን ናቸው። ለንስሐ አባታችን ልደውላቸውና እሳቸው በሚሉት መሰረት እንሄዳለን አልኳት። እሺ ትችላለህ አለችኝና፣ እሺ ትችላለህ አለችኝና ስልኩን ዘጋች። ከዛ ወደዛው ለንስሐ አባቴ የደወልኩላቸው፣ አባዬ አባታችን ልጅቷ መታለች፣ ፍቺ እፈልጋለሁ ተመልሼ እሄዳለሁ እያለች ነው እና ምንድን ነው የሚሻለው አልኳቸው። እንዲህ ጭራሽ ምንድን ነው እንዲህ ምን አይነት ሰይጣን ገባችሁ እንዲሁ ምንድን ነው ነገሩ አሉኝ። እኔ ምን አውቃለሁ እንግዲህ እንደዛ አለችኝ አልኳቸው። እንግዲህ ምን ይደረጋል፣ ደህና ደህና ሽማግሌዎች ፈልግና እነሱን ይዘን ስላሴ እናሸማግላቸዋለን፣ እናያቸዋለን፣ ችግራችሁን እናያለን አሉ። እሺ አልኩኝ። እንግዲህ እነሱ ቤት መጀመሪያ ለሽምግልና ከላኳቸው ሁለት ሰው አንድ አርጌ፣ ሁለት ሰው አርጌ፣ ከዚህ ደግሞ አንድ ሰው አጎቴ ነው፣ ጀነ እንትን ኮማንደር ነው። እሱ ንስሐ አባቴ አራት በእኔ በኩል አርጌ፣ እሷ ደግሞ ታላቅ ወንድሟንና የወንድሟ ሚስት ወንድም ነው፣ ዘመን ባንክ የሚሰራ ነው፣ ማናጀር ነው። እሱን ይዛ መጣች። ከዛ ስላሴ ቁጭ ብለን ጠየቁን አባቶች። እሺ ምንድን ነው ችግራችሁ ልጆቼ፣ እንደው ምን ነው እንደው እንደዚህ ሆናችሁ አሉ። ከዛ የኔን መጀመሪያ ከኔ ጠየቁኝ፣ እኔን ጠየቁኝ።
ነው ያጣላችሁ አሉኝ። ልክ እንደነገርኳችሁ ከመጀመሪያ እስከ መጨረሻው ያለውን ነገርኳቸው።
እሱም በትልቁ አድርገው።
ነገርኳቸው። ከዛ የኔን ተቀበሉ።
ባባ አለህ ወደ ትልቁ እሱ ወደ ትልቁ አድርገው።
አለው ጆካ ምን ነው?
እሱ ሳይሆን ትልቁ ላይ አስቀምጠው። ቆይ እኛ እናስቀምጠው፣ አንተ ተወው። በቃ ልክ በዚህ መልኩ ይቀጥል።
እሺ። ከዛ የኔን ሀሳብ ተቀበሉ፣ ሰሙ፣ እሺ አሉ። ከዛ ያንቺንም ሀሳብ እሺ፣ አንቺንም ሀሳብ እሺ፣ ምንድን ነው አሉ። ይህ እንግዲህ የኔን ሀሳብ ሲቀበሉ ሲጠይቁኝ ለእናንተ የነገርኳችሁን ሙሉን ታሪክ ነው የነገርኳቸው። ከዛ እሺ የአንቺስ ሀሳብ ምንድን ነው? እንደዚህ እንደው ለስላሴን ቃል ኪዳን ለማስፈረስ ያደረገች ነገር ምን አይነት እንደው ምን አይነት ችግር ቢገጥማችሁ ነው አሏት። አይ ከዘመዶቹ አንዷ ደውላ ከሌላ ሴት ጋር በስልክ እያወራ ነው ብላ ነግራኛለች። አንድ ሁለተኛ ደግሞ ይሰክራል፣ ሰክሮ ይሰድበኛል፣ ሰድቦኛል። ሌላው ደግሞ ገንዘብ ይጠይቀኛል፣ በየጊዜው ገንዘብ ይጠይቀኛል አለች። ይሄ ነው ያጣላችሁ? ይሄ ነው የስላሴን ቃል ኪዳን የሚያስፈርሳችሁ? ሌላ ነገር የለም? አይ ሌላ ነገር ምንም የለም። እንዴ ሌላ የደበቃችሁት ነገር ካለ ንገሩንና እሱን ላይ እንይበት። ይሄ ነው የሚያስፈታችሁ ነገር አሉ። አይ ሌላ ምንም ነገር የለ አለች። ከዛ እሺ ልጄ እንግዲህ አሁን የሁለታችሁንም ሀሳብ ሰምተናል እና ተመልሼ የመጣሁት ደግሞ ወደ ተመልሼ ሊሄድ ነው ብላችኋለች። ተፋትቼ ተመልሼ ሊሄድ ነው የመጣሁት አለቻት። አሁን ይሄ አሉባልታ መጀመሪያ አሉባልታ ያልሽው እንኳን እናንተ ይሄን ያክል ዓመት ተራርቃችሁ እየኖራችሁ ይቅርና አንድ ላይ መሆናችሁ አሉባልታ ያለ ነው። ይህንን ታዩ ልጄ፣ ይሄ ልጅ እየጠበቀሽ ነው እስካሁን ድረስ 5 ዓመት ሙሉ ጠብቆሻል። 3 ዓመቱን ከተጋባችሁ በፊት ያለውን ታዩ። ከተጋባችሁ በኋላ እንኳን ከእሱ ጋር ተነጋግራችሁ 2 ዓመት ቆይቼ ልምጣ ብለሽ 2 ዓመትን ቆይተሽ መጥተሻል። አሁን ተመልሼ እሄዳለሁ የሚለው ሀሳብ እኛ እንደ ሕሊና በፍጹም አንፈቅድም፣ አይሆንም። እሱንም ትሄድ ብለን መጠየቅ አንችልም አሉ። ሌላው ይጠጣል ምናምን ያልሽው እንግዲህ እሱ የሚጠጣ ከሆነ እሱን
Comment ማን ነው የዘጋው? ክፈት comment ነው። ቀጥለበት።
ምናምን የምትይ ከሆነ እሱን እንግዲህ
Copy link እንዳያደርጉ ነው። ትንሽ copy link አድርጉ።
No ክፈቹ፣ ክፈቹ። የሰው አስተያየት ከታችም ያለ ነገር ልጅቷ የምትመጣ ከሆነ ስለምና ክፈቱት።
እንቆጣለን። እሱን በዛ ያዢ። ሌላው ደግሞ ገንዘብ እንግዲህ ይጠይቀኛል ያልሽው እንግዲህ እሱ ባለቤትሽ ነው፣ እንግዲህ እሱ እናንተ ስምምነት ነው ምናምን ብለው በቃ መከሯት እና በፍጹም ይሄ የእግዚአብሔርን ቃል የሚያፈርስ ነገር የላችሁም እና እባክሽ ልጄ ልብ ግዢ፣ ይሄ አሁን የወሰንሽው ውሳኔ በኋላ ይጸጽትሻል። የስላሴ ደግሞ ቃል ኪዳን ከባድ ነው። እዚሁ ግቢውን ያለ ነው፣ የተጋባችሁትም እዚሁ ነው ተባለ። አይ በቃ እኔ ተመልሼ እሄዳለሁ፣ ተመልሼ ከመሄድ አልቀርም፣ እቃዬንም ይዤ አልመጣሁም፣ ያልተቀበልኩትን ብር አለ፣ ተመልሼ መሄዴ ግድ ነው አለቻቸው። ኧረ ተይ እባክሽ ልጅ፣ ኧረ ተይ፣ ኧረ ተይ ልጅ አሉ። አይ ምንም እኔ በእኔ በኩል ምንም የሚቀየር ነገር የለም፣ በቃ እኔ እሱንም አላምነውም፣ በቃ እንደዚህ ስላሉኝ አላምነውም፣ ተመልሼ መሄዴ ግድ ነው አለች። ኧረ እባክሽ ብሎ በቃ በየተራ ቢሏት ቢሏት እምቢ አለች። ስላሴ ምስክሬ ናቸው። ከዛ እንግዲህ ምን ይደረጋል፣ እስኪ የማሰቢያ ጊዜ እንስጣቸው፣ 3 ቀን እስቲ እንስጣቸው አሉ። ተመካከሩና 3 ቀን ጊዜ እንስጣቸው አሉ። እሺ ተባሉና ተባባሉና 3 ቀን እንስጣችሁ፣ ከዛሬ ጀምሮ እስከዚህ ቀን ድረስ ተመካከሩ፣ እስኪ ሁለታችሁ ብቻ ተገናኝታችሁ አውሩ፣ በስልክ ተደዋውላችሁ ቤተ ክርስቲያንም ይሁን የትም ይሁን ተገናኝታችሁ ሁለታችሁ ብቻ አውሩና ተስማምታችሁ በዚህ ቀን እንገናኝ፣ እንግዲህ የጥሞና ጊዜ እንስጣችሁ አሉ። እሺ ተባባልን፣ ተነሳን፣ ሄድን። ከዛ ቤት ሄድኩኝ፣ እነሱም ሄዱ ወደ ቤት።
ደወልኩላትና እሺ መቼ እንገናኝ፣ የት እንገናኝ? ገብርኤል ይሻላል ወይ ስላሴ ወይም ደግሞ ካፌም ከፈለግሽ ካፌ እንገናኝና እናውራ አልኳት። ምን ማውራት ያስፈልጋል አለች። ምን ማውራት ያስፈልጋል? ያለቀ ነገር ነው። ምን ማውራት ያስፈልጋል አለች። ኧረ ተይ እባክሽ አለ። ኧረ ተይ እባክሽ ልለምንሽ አለ። አይ በቃ ምንም ነገር የሚቀየር ነገር የለም አለችኝ። እሺ አልኩኝ። ዘጋችብኝ። እሺ አልኩ፣ ተቀመጥኩ። ያ ቀን አለቀ። ሶስተኛ ቀን ሄድ ምን ይዛችሁ መጣችሁ ልጆቼ፣ እንዴት ነው? ምን አዲስ ነገር አለ ምናምን ሲባል እሺ አንቺስ ምን ሲባል አይ በእኔ በኩል ምንም የተቀየረ ነገር የለም አለች። ከዛ እኔንም ጠየቁኝ። በቃ እንደዚህ እንገናኝና እናውራ ብላት እምቢ አለችኝ። ወይ ስላሴ ወይ ካፌ ተገናኝተን እናውራ ሁለታችን ብቻ ብላት ምን መገናኘት ያስፈልጋል ያለቀ ነገር ነው አለችኝ አልኳቸው። ከዛ ቢለምኗት እሷን ነው እኔንም እንትን ይሉኛል። ቢለምኗት እባክሽ እባክሽ ልጄ እባክሽ ልብ ግዢ ምናምን ቢሏት ቢላት ቢላት በቃ እየተፈራረቁ እሷ እንኳን ይዛቸው እዛው የመጣችው የወንድሟ ባለቤት እንደው በጣም ሳላመሰግነው አላልፍም። እኔም ከህይወቴ አንድ ታሪክ ልንገርሽ ብሎ በስራ ምክንያት ከባለቤቴ ተለያይቼ ከ3 ወር ለ3 ወር ስራ ተለያየው አለ። 3 ወር መቆየት አቅቶኝ ስራውን ትቼ መጥተዋል። ይሄ ልጅ ግን 5 ዓመት ሙሉ ጠብቆሻል። እንደገና ደግሞ አሁን ተመልሼ ካልሄድኩ የምትሆን ሀሳብ በፍጹም እንደ ሰው እኔም አልቀበልም። ሌላው ይሄ ሰደበኝ ሰደበኝ አሉባልታው የምትሆን ታዩ፣ ሰደበኝ ምናምን የምትሆን ታዩ። ሰው ተጋድሎም ተጋድሎም ደም ተፋሶም ይታረቃል። እባክሽ ልጄ እባክሽ ብትባል የለም ማለት በቃ አይሆንም ማለት። ከዛ እንግዲህ እናንተ ከአቅማችን በላይ ናችሁ፣ ከአቅማችን በላይ ስለሆናችሁ እንግዲህ ወደ ህግ ሂዱ፣ በቃ ምን ይደረጋል እንግዲህ ህጉ እንዳረገ ያርጋችሁ አሉና ሽማግሌዎቹ ተናደው በቃ ወጡ። ወጣን ወጣን። ከዛ በሁለተኛው ቀን ደውላ በቃ እሺ ፍርድ ቤት እንሄድ አለችኝ። ፍርድ ቤት እንሄድ አለችኝ። እሺ እንግዲህ ታዲያ ምን ይደረጋል እንግዲህ ስለመኝ እምቢ ብለሻል። እንግዲህ ምን ይደረጋል እንግዲህ እግርሽን አስሬ አላኖርሽም። እሺ አልኳት። ከዛ ፍርድ ቤት ተገናኘን። እሷ አንድ ወንድሟንና ያን የባንክ ቤቱን ይዛ መጣች። እኔ ብቻዬን ሄድኩኝ። ከመፋታታችን በፊት የሚያማክሩ አሉ። ባልና ሚስት ከመፋታታቸው በፊት ወደ ዳኛ ከመሄዳችን በፊት የሚያማክሩ አሉ። እነሱ ጋር አስገቡን። እነኚህ ልጆች ሊፋቱ ነበረ እና መስማማት አልቻሉም እና ለመፋታት ፈልገው ነበር፣ እንዴት ነው ሲሉት ለምን ጉዳይ በምን ምክንያት ምናምን አለ እና እነሱ ናቸው በቃ እሺ እናንተ አታስፈልጉም፣ እናንተ ወደ ውጭ ሁኑና እስኪ ሁለቱን ላናግራቸዋል። ከዛ እሱ በየተራ ጠየቀን። አንዷን እሷን ወደ ውጭ ወጣ፣ እኔ መጀመሪያ ጠይቀኝ፣ ከዛ እኔ ወደ ውጭ ወጣ፣ እሷን ጠየቀን። በቃ ያለውን ታሪክ በሙሉ እንደዚሁ ነገርኩት። ለሱም በጣም ተሰማው፣ አዘነ። ከዛ ሁለታችን ወደ አንድ አመጣን። እናንተ የተጋባችሁበት ነገር እኮ በጣም ከባድ ነው፣ በቤተ ክርስቲያን የተጋባችሁት እና እንዴት እንደዚህ መፋታት ደረጃ ምንድን ያደረሳችሁ አለ። ያለውን ነገር ተረድቷል። ልጄ እህቴ እባክሽን ብሎ በቃ እሱም ይህንኑ ነገር አጽንቶ ነገራት። በፍጹም አለች። በቃ እኔንም ይጠይቀኛል፣ እኔ ልፋታ አላልኩም፣ ፍጭኝ አላልኩም። ከዛ አይ በቃ እሱም ምን አለ፣ የ3 ቀን ጊዜ ልስጣችሁ፣ እንዲያው በእኔ ሆንባችሁ ሌላ ሶስተኛ ወገን ሳታስገቡ ቤተሰብም ጭምር ሳታስገቡ ሁለታችሁ ብቻ አንድ ላይ ቁጭ በሉና ወይ ቤተክርስቲያን ወይ ካፌ። እሱም እንደዛው አለ። እሱ የፍርድ ቤት ትእዛዝ ስለሆነ ለመጀመሪያ ጊዜ እሺ አለች። ከዛ ስትመጣ ይቅርታ አድርጉልኝና እዚህ ጋር ለዳግማ ትንሣኤ አርብ ማታ 2 ሰዓት ነው አልኳችሁ ለእኔ የደወለችልኝ። የመጣችው ግን ከሆሳዕና በፊት ነው፣ ከአስራ ምናምን ቀን በፊት ማለት ነው። ይሄ ለእኔ አልተነገረኝም ነበር እና አሁን ትዝ ብሎኝ ነው ይሄንን ሳልነግራችሁ ብዬ እና በእሱ ፍቃድ።
መጀመሪያ ላይ መጨረሻው ላይ ስለደረስን እሷ ለሁለተኛ ለመፋታት ወስና ስትመጣ ለአንተ መቼ ነው የደወለችልህ?
መጨረሻ ላይ ስትመጣ ለአንተ መቼ ነው የደወለችልህ?
መጨረሻ ላይ ልትፋታ
ለአንተ ጋር ልትፋታ የመጣች ጊዜ አሁን እንዲገባቸው እንድታስረዳቸው ነው በደንብ ወደኋላ ስለተመለስክ።
ይሄ ሁሉ ነገር እኮ የተፈጠረው አሁን ከሚያዝያ
ገብቶና
እስከ ሐምሌ 1 እኮ ነው ያለቀው። በ3 ወር ውስጥ ነው ምናምን ማለት ነው። ሚያዝያ ላይ ነው የመጣችው። 2 አመት መልሼ ልኪያት 2 አመት ከአንድ ወር ሰርታ መጣች። ከሚያዝያ እስከ ሐምሌ 1 ሁሉ ነገር አለቀ ማለት ነው። እንደዛ ነው የሆነው እና በዛ በፍርድ ቤቱ ልጅ አማካኝነት ለመጀመሪያ ጊዜ እሺ ብላ ፈቀደች እና ስላሴ እንገናኝ አለችኝ። ስላሴ እናውራ እሺ ቁጭ ብለን አለች። እሺ አልኳት። ከዛ ሄድኩኝ ስላሴ ተገናኘንና ቁጭ ብለን ማውራት ጀመር። ምን በድዬሽ ነው ይሄን ያህል? ወይ ወልጄ አልጠበቅኩሽ፣ ወይ ገንዘብሽን አልበላሁ። ደስተኛ ሆነሽ እንድትኖሪ ምኞትሽን እንድታሳኪ ፈቅጄልሽ ስትሰሪ ገንዘብ ስታገኝ ትክጅኛለሽ። ምን አድርጌሽ ነውና ምን በደልኩሽ? ሰደበኝ በሚለው አንቺም ሰድበሽኛል። ይሄ ታዲያ ምንድን ነው? ማንኛውም ሰው ይሰዳደባል። ይሄ በዚህ እና ባሉባልታ እከሌ እንደዚህ ያለችኝ ብለሽ የስላሴን ቃል ኪዳን ታፈርሻለሽ። ምን በድዬሽ ነው ይሄን አላልኩም። አይ በቃ መጀመሪያ ነበር ይሄንም ማለት የነበረብህ፣ አሁን ወስኛለሁ ወስኛለሁ አለች። ኧረ እባክሽ አልኩ። ኧረ እባክሽ ይኸው በስላሴ ፊት ነው የተጋባ ነው። ይኸው እዚህም አሁን ስላሴ ተንበርክኬ ለምንሻለሁ፣ እረፊ በቃ አርፈሽ ተቀመጪ። ገንዘብ አጥፍቻለሁም ከአንተ ተጣላሁ በኋላ አጥፍቻለሁ ሰው እያልክ ካልሽም ይጥፋ ይጥፋ፣ በቃ እኔ ለአንቺ አላንስም። በቃ ሞክረሻል፣ በቃ 5 ዓመት ሙሉ ሰርተሻል። በቃ ካልሆነ አልሆነም። በቃ ይኸው እኔ እዚህ እየኖርኩ አይደለ እንዴ? አልሞትኩም። ይኸው እየኖርኩ አይደለ እንዴ? በቃ አርፈሽ ተቀመጪ፣ አትሄጂ ተመልሰሽ አልኩ። አይ እንዲህ አላማዬን ሳላሳካማ አልሄድም አለች። አላማሽን እንዲህ መቼ ነው የምታሳኪው? አላማሽን እንድታሳኪ እኮ መልሼ 2 ዓመት ሙሽርነቴን ሳልጨርስ ተመልሼ ልሄድ ስትይኝ 2 ዓመት ሰርተሽ እንድትመጪ አደረኩ። ይሄ 2 ዓመት ሰርተሽ መጣሽ። ታዲያ ምን አደረግሽው? አላማሽን ለማሳካት እንዴ የላኩሽ አልኳት። አይ ዞሮ አሁን እቃዬንም ይዤ አልመጣሁም፣ ብርም ያልተቀበልኩት አለ፣ ተመልሼ መሄዴ ግድ ነው አለ። አይ ተመልሼ መሄዳለሁ የሚለው ነገር በፍጹም እኔ አልቀበልም። ከ5 ዓመት በላይ አልጠብቅም። በቃ መጀመሪያም ነግሬሻለሁ፣ ቃል ተገባብተን ሄድሽው፣ ቃልሽን ጠብቀሽ መተሻል፣ አርፈሽ ተቀመጪ አልኳት። አይ እሄዳለሁ አለች። እሺ እንግዲህ በቃ አሁን ለምኜሻለሁ። ይሄ ሁሉ ሽማግሌም ለምኖሻል፣ ያ ልጅም እንደዛው ለምኖሻል። አልፈልግም ብለሻል። ዘብር ድረስ ሄዳለሁ፣ የዘብርን መጥሪያ አመጣለሁ። በቃ እውነት ካለሽ የዘብሩ ገብርኤል እሱ ያውቃል። እዛ ሄደን እንተማመናለን። የበደልኩሽ ነገር ካለ አልኳት። ጭራሽ ዘብር ድረስ ልትሄድ? አዎ እሄዳለሁ። ታዲያ 5 ዓመት ሙሉ በህይወት የተጫውተሽ ዝም ብዬ እሄዳለሁ እንደ ቃቃ ጨዋታ ፈትቼሽ ፍታኝና ተመልሼ ልሄድ ትይኛለሽ? እንደ 5 ዓመት ሙሉ ስጠብቅሽ ቁጭ ብዬ ስጠብቅሽ ኖሬ ታናናሾቼ እኮ ከኋላ አግብተው ወልደው ደስተኛ ሆነው እየኖሩ እኮ ነው እንደ ማንኛውም ሰው። እኔ ግን አንቺን በመጠበቅ እዚህ ታስሬ ቁጭ ብያለሁ። እንዴት እንዴት አድርጊያለሽ? አይ በቃ ዞሮ እኔ ከመሄድ አልቀርም ወስኛለሁ ወስኛለሁ አለች። እሺ እንግዲህ ይህንም ካልሽ እኔ ክህደትሽን ለዓለም ዓለም እንዲያውቅልኝ እፈልጋለሁ። በቃ በደልሽን የበደልሽኝም በደል ህዝብ እንዲያውቅልኝ እፈልጋለሁ። በቃ 5 ዓመት ሙሉ ስጠብቅሽ ኖሬያለሁ። ምንም ስለሌለኝ አንቺ ገንዘብ መልሼ ልኬሽ ገንዘብ ስታገኝ ክደሽኛል፣ ወይም ደግሞ ከእኔ የተሻለ ሰው አግኝተሻል ማለት ነው እንጂ ቃል ኪዳናችንን የሚያፈርስ ነገር የበደልኩሽ ነገር የለም አልኳት። እግዚአብሔር በሚያውቀው ማለት ነው። ከዛ በቃ አይሆንም ማለት እሄዳለሁ፣ በቃ እኔ ከመሄድ አልቀርም ማለት እና ይህንን አደርጋለሁ አልኳት። አይ ዘውሮ ላስብበትና ማታ እደውልልሃለሁ አለች። እና እንደዛ ስትል
ምንም እንዳይሰማክ እንዳይሰማክ፣ አይዞህ፣ ምንም እንዳይሰማክ እንዳይሰማክ።
አይ no፣ ሌላ ወንድ ልጅ ነህ፣ ብዙ ችግርን ታሳልፋለህ። 5 ዓመት በእርግጥ ከባድ ነው።
በእናት እንዳይሰማ።
ቆይ፣ ችግር የለውም፣ ችግር የለውም። Mute አድርገው ዲጂ፣ አንተ ጋር ድምፅ አለ። Brother ይኸውልህ ሀሳብህን ጨርስ። እኔ በጣም የሚያሳዝነኝ ግን ምን እንደው ታውቃላችሁ፣ 5 ዓመት ማለት ከባድ ነው። ሊወዳትም ይወዳታል፣ ያፈቅራታል። ከታችሁ ናችሁ ግን የምትስቁት የእሱ እጣ ይድረሳችሁ ነው የምለው፣ ወይ በቤተሰባችሁ ይድረሳችሁ። ጆን አንድ ጊዜ መልስና አስገባኝ፣ ልውጣና መልስ አስገባኝ።
እሺ ያስገባሃል። ወንድማችን ውሃ ጠጣሽ፣ ውሃ አጠገብ ካለ ውሃ
ተክልዬ።
ሶፍቱን ስጡት።
ተክልዬ።
በጣም
ውሃ ጠጭ። ሙሌ በቃ ዝም በለው አንተ እንትን ይበል ይረጋጋ።
አሁን ይኸው እንደሰማችሁት ነው። ይህንን ነው እንግዲህ ሳታዩ ሳትሰሙ እየፈረዳችሁ የነበራችሁት። በጣም ልብ የሚሰብር ነገር ነው። እንግዲህ ሰው የሆነ ሰው ይህን የሰማ ሰው አሁን ትናንት
ተምር እያየሽው ጆከር ከመጣ አስገቢ።
ስታወሩ የነበራችሁ እንግዲህ ምን እንደሚሰማችሁ አይደለም ነው። ይሄ በጣም የሚያሳዝን
የምትስቁ በጣም ባለጌ ቆሻሻ ናችሁ የምትስቁ ሰዎች። አንዳንድ ጊዜ ምን አይነት ልብ እንዳላቸው አረ ነው። ወንድ ልጅ ነው እንደዚህ ሲያለቅስ።
ምንም የሚያስቅ ነገር የለም።
እኔ አረ ነው like ጭካኔያቸው እንዴ! ሁሉም ሰው
ቢያንስ ዝም ብላችሁ ስሙ። ሌላው ቢቀር
ባለጌ።
መሳቅ አያስፈልግም፣ ማለት ምንም አያስፈልግም። ስሙ፣ መስማት ጥሩ ነው። የተሰማውን
ተረጋጋ፣ ውሃ ጠጣ ምናምን ነገር እንዳታለቅስ እሺ brother፣ አለን ከጎንህ ነን።
ምንም እንዳይሰማ እሺ፣ እኛ ከጎን አለን። እውነቴን ነው የምልህ።
አለን። ምንም ምንም እንዳታስብ፣ ምንም እንዳታስብ።
ባጃጅ ያለችውን እኛ ባጃጁን እንገዛላለን። አሁን እሱ ወሬ አታርግ። አሁን በቃ አንተ ተረጋጋ፣ ውሃ ጠጣ፣ ሶፍት ምናምን ስጡት። እዛ ከጎን ያላችሁት ተረጋጋ እሺ።
አላለቅስም።
ጆከር አበባ እየላኩ ነው፣ አስገቡት guys።
ከዛ በኋላ ምንድነው?
እሺ ቴምር ጆከር አበባ ላክ እስቲ ደጋግመህ። ሌሎቹ ምንድን ነው አበባ የምትልኩት? እባካችሁ ተው እስኪ።
አስገብቼዋለሁ፣ ገብቷል።
እሺ። አይ ተረጋጋና ሀሳብህን ጨርስ። ከጨረስክ በኋላ እሷ መጥታ የምታብራራው ነገር ካለ ወደ ሰላማዊ መንገድ የሚመለሱበት መንገድ ካለ እንሞክራል። ካልሆነ ግን ማድረግ ያለብን እናደርግ። ቀጥልሽ።
እሺ ከዛ ምንድን ነው የሆነው? ላስብበትና ማታ ደውልልሃለሁ፣ ብቻዬን ሆኜ ላስብበትና ማታ ደውልልሃለሁ አለች። እሺ አልኩ። ውይ በቃ ልትመለስ ነው፣ በቃ ይቺ ልጅ ወደ ሀሳቧ ልትመለስ ነው በቃ ብዬ እሺ በቃ እጠብቅሻለሁ፣ አስቢበትና ደውልልኝ አልኳት። እሺ በቃ እንሂድ አልኩና ወጣን። ስንወጣ ያው ሰፈር ወደ ጠባሴ ሁለታችንም የምንሄድበት ወደ ሰፈር ወደ ጠባሴ ነው። ወንድሟ ወደዛ አብረን እንሂድ ስላት አይ እኔ ወደዚህ ነው የምሄደው ወንድሜ እየጠበቀኝ ነው እዚህ አለች። እሺ አልኩ። በቃ ሂጅ አልኳት። እኔ ወደ ጠባሴ ወደዚህ ወደ ታች መጣሁ። ከዛ ማታ ገብቼ እስከ 5 ሰዓት ድረስ ጠበቅኳት ትደውላለች ብዬ ያው ብቻዬን ሆኜ ላስብበትና እደውላለሁ ስላለችኝ እስከ 5 ሰዓት ድረስ ጠበቅኩ። ከዛ አትደውልም። እኔም አልደወልኩም። እሷ ስለሆነ አስቤበት እደውላለሁ ስላለችኝ አልደወልኩም። ከዛ ነጋ ነጋ። ጠዋት ወደ 3 ሰዓት አካባቢ ደወለችና እሺ በሰላማዊ መንገድ በቃ በሰላማዊ መንገድ ተፋተን እንዲሄድ ትስማማለህ አይደል አትለኝም? ያን ሁሉ ነገር አውርተን ስላሴ ቁጭ ብለን ያን ሁሉ ነገር አውርተን ብቻዬን ሆኜ ላስብበትና ማታ እደውልልሃለሁ ብለሽኛል ነበር እንዴ አልኳት። እንዴ ታዲያ እሺ አልኩ እንዴ ላስብበት አልኩ እንጂ አለች። እንግዲህ ምን ምን አስባ አራ እንዴት ሆና እንደሆን መድኃኒዓለም ያውቀው። ከዛ እንዲህ በቃ በሰላማዊ መንገድ ተፋተን እንድንሄድ ተስማማለህ አይደል አለች። እንዲህ ምን ማለት ነው? እንደዚህ 5 ዓመት ሁሉ ስጠብቅሽ ኖሬ በሰላማዊ መንገድ ተፋተን እሄዳለሁ እንዴት ትፈቅዳለህ ማለት ምን ማለት ነው? አይ በቃ ዞሮ በቃ በዚህ ካልተስማማ እንግዲህ ዞሮ ፍርድ ቤት እንገናኝ በቃ አለች። እሺ በቃ ከዛ ፍርድ ቤት ወጣን። ለልጁ ያ የላከን አውሩና ነው ያለን ጋ ነው እንግዲህ ይሄን ነው። እሺ ምን ተስማማችሁ ወንድምና እህቶች፣ ምን ተስማማችሁ? ምን ወስናችሁ መጣችሁ? አለ ሲል ከዛ እኔ እንግዲህ አውርተናል፣ ከኔ ጋር አውርተናል፣ ግን እሷ ምንም የምትለው ነገር የለም። እሄዳለሁ፣ ተመልሼ እሄዳለሁ፣ ተፋትቼ ተመልሼ እሄዳለሁ ነው የምትለው። በጣም ብዙ ነገር መከርኳት፣ ግን እምቢ አለች አልኩ። እንደው ምን አንቺ እህቴ እንደው ምንድን ነው እንደዚህ ያለች ነገር አለ። አይ በቃ እኔ ተመልሼ እሄዳለሁ ከእሱ ጋርም በቃ አልኖርም አለች። ኧረ እባክሽ እንደው የተጋባችሁበት ነገር በጣም ከባድ ነው። ኧረ ተይ ልጅ በኋላ ይጸጽትሻል። አሁን በልጅነት ወይም ባለማሰብ የወሰንሽው ውሳኔ በኋላ ይጸጽትሻል አለ። አይ በቃ ምንም በእኔ በኩል ምንም የሚቀየር ነገር የለም አለች። ከዛ አይ በቃ እንግዲህ በሰላማዊ መንገድ እንትን የማትሉ ከሆነ የማትጨርሱ ከሆነ እንግዲህ ያለው አማራጭ ወደ ዳኛ መሄድ ነው አለ። ከዛ እሺ ተባለ፣ ወጣ። እሷም ወደ ቤቷ እኔም ወደ ቤት ሄድን። ከዛ በሁለተኛው ቀን ነው በሶስተኛው ቀን ለምን እዛው ተማከርን፣ እዛው በደንብ አድርጎ አማከረን እና እኔ በሰላማዊ መንገድ ፈቶኝ እንዲሄድ ነው የምፈልገው፣ በቃ መካሰስ ምናምን አልፈልግም፣ በሰላማዊ መንገድ ብቻ ወረቀቱን ቀጦልኝ እንዲሄድ ነው የምፈልገው አለ። እንዴት ነው በሰላማዊ መንገድ ስትይ፣ እንዴት ነው በሰላማዊ መንገድ? በቃ እንደ ሕፃን ሊቀዳ በውጭ ወረቀቱን ብቻ ቀድጄልሽ በቃ ቻው ቻው ነው። እንዴት ነው በሰላማዊ መንገድ የምትይው? ስል አይ በቃ ትቀድልኝ፣ ተፋተን ወረቀታችን ቀዳለን እሄዳለሁ አለች። እንዴት 5 ዓመት ሙሉ ስጠብቅሽ ኖሬ እኔ እኮ ልቤን ሰብረሻል። 5 ዓመት ሙሉ ስጠብቅሽ በእድሜን ተጫውተሻል። እንዴት ነው ዝም ብዬ ወረቀት ቀድጄ እሄዳለሁ የምትይው አልኩ። እንደ የሞራል ካሳ እንኳን ይገባኛል እኮ የሰው ልጅ እኮ ነኝ። በልቤ ተጫውተሽ በእድሜ ተጫውተሽ እንደዚህ ወረቀት ቅደድልኝና እሄዳለሁ ትያለሽ እንደ ከዛ አይ ጭራሽ የሞራል ካሳ ትላለህ፣ የሞራል ካሳ ጭራሽ አለች። እንዴ እና ታዲያ ምን ብለሽ ነው የሄድሽው? ተጋብተሽ እኮ ነው የሄድሽው። ለሁለታችን ህይወት ብለሽ እኮ ነው የሄድሽው። እኔን እዚህ አስቀምጠሽ አንቺ እዛ ሰርተሽ ደህና ገንዘብ ስታገኝ ከእኔ የተሻለ ሰው ስላገኘሽ እኔን ዝም ብለህ እንደ ወረቀት ቅደድና በሰላማዊ መንገድ ፍታኝና ልሂድ ትያለሽ። ከዛ እንደዚህ ስንል በዚህ ስንከራከር ልጁም በቃ ይሄ ከኛ በላይም ስለሆነ እንግዲህ ወደ ዳኛው ሂዱ አለን። እሺ ተባብለን ወጣን። በሶስተኛው ቀን ነው በአራተኛው ቀን የእኔን ከፍርድ ቤት የመጥሪያ ወረቀትና እኔ ቤት ያፈራኋቸውን ባጃጅ አጥቤ ያፈራኋቸውን የቤት እቃዎች እሷን ሳላቃት ገና ያሰራኋቸው የምንተኛበት አልጋ አንድ ሳይቀር ሳህን፣ የሽንኩርት መደርደሪያ ሳይቀር አጽፋ እንዳይሸጥ እንዳይለወጥ 68,000 ብር የእኔ ድርሻ ይሆናል። 68 የኔ፣ 68 የሱ ይሆናል። 68,000 ብር ተገምቶ ወይም ተሸጦ እንዲወሰንልኝ የሚል ማሳገጃ ይዛ መጣች።
በማን ነው የተገዛው እቃው? ከተጋባችሁ በፊት ነው የተገዛው እቃው?
አዎ፣ ከተጋባን በፊት የገዛሁት ብዙ እቃ አለኝ። ባዶ ቤት ምኖር ሰው አልነበርኩም። እንዲያውም ስናወራ በቪዲዮ እያሳየኋት የሴት ቤት ያስቀናል ቤት ሲያምር ትለኝ ነበረ። ሁሉ ነገር አልጋዬን፣ ጂፓሱን፣ ምኑን ሁሉ ነገር አሟጭቼ ጠረጴዛ ምን አሟልቼ ጽድት ብዬ ነበረ የምኖረው። ከዛ እና ያንን አድርጋ መጣች። እንዴ እሺ አልኩ፣ አነበብኩ። ከዛ በኋላ እንግዲህ ይህች ልጅ ከሳኛለች። እኔም ጠበቃ ማማከር ስለነበረብኝ ወደ ጠበቃ ሄድኩኝ፣ አማከርኩኝ። እንደዚህ ነበረ 5 ዓመት ጠበቃ ኖሬ ይኸው እንደዚህ አድርጋ መጣች እና ይሄ የኔን ንብረት የቤት ዕቃ አሳገደች።
እና እንዴት ነው ምንድን ነው የማደርገው ስል፣ እንዴ 80 ሚስት ነች? አዎ በቤተክርስቲያን የተጋባ ነው እና እንደዚህ አድርጋለህ። አይ እንደዛ ከሆነማ ታዲያ ገንዘቡ የእሷስ ንብረት አለ። የእሷ ንብረት እንግዲህ በራሷ ነው፣ account በራሷ ከፍቼላት በራሷ ነው ብር የምታስገባ የነበረው፣ እኔ ጋር ምንም ነገር የለም አለ። እንግዲህ በህጉ ከሆነ የ80 ሚስት ነች። አንተን አስፈቅዳን ሄደችው ለ2 ዓመት ብላ ለሁለታችን ለውጥ ብላን ሄደችው። ለአንተም እሷ የሰራችውም ለአንተ የጋራ ንብረት ነው፣ ለአንተ ይገባሃል፣ ልታካፍል ይገባል አሉ። አማከርኩ። ከዛ የዚህን ግልባጭ ይገባኛል ብለህ የሰራ ይሄን ያህል ዓመት ሰርታለች፣ የወር ደመወዟ ይታወቃል። የወር ደመወዟ ተሰልቶ ይገባሃል፣ የ80 ባሏ ነህ፣ በአንተ ፍቃድ ነው ሄዳ የሰራችው አለኝ። ያንን በደንብ አድርገው ጻፉልኝ፣ እኔም አስገባው እና ካስገባው በኋላ እሷ የኔን ዕቃ እንዳይሸጥ እንዳይለወጥ ብላ አሳግዳ የለ ለእሷም የከፈትኩላት በእሷ ስም የከፈትኩላት ንግድ ባንክ አለ፣ ዘመን ባንክም አለ፣ የአቢሲኒያም እንዳላት አውቃለሁ፣ አሳይታኛለች ቡኳን። የሶስቱም እንዲዘጋልኝ አደረኩ። የሁሉም እንዲዘጋልኝ አደረግኩኝ። ውጤቱ በቀጠሯችን ከ5 ቀን ከ6 ቀን በኋላ ሲመጣ ቀረብን። እሷም ያንን ይገባኛል ብዬ ያስገባሁትን የክስ ወረቀት ደረሳት። ግልባጩ ምን ትላለች? ያንን ግልባጭ አጽፋ መጣች። በሁለተኛው ቀጠሮ በሶስተኛው ቀጠሮ አጽፋ መጣች። ምንድን ነው ያጻፈችው? ግልባጩ እኔ እሷን ይሄን ያህል ሰርታለች፣ ይሄን ያህል ዓመት ሰርታለች፣ ከተጋባን በኋላ ይገባኛል ያልኩትን በፍጹም እሱ ያለው ነገር እሱ ያለውን ገንዘብ በፍጹም የለም። የሄድኩት በቤተሰብ በዘመድ ገንዘብ ነው የሄድኩት። ከቤተሰብ ተበድሬ ከፍለውልኝ ነው የሄድኩትኝ። ከዚህ ሄጄ ለረጅም ሰዓት ስራ ሳልሰራ ነው የተቀመጥኩት። ስራ ካገኘው በኋላም ቤት ተከራይቼ ነበር የምኖረው። ለቤት ኪራይ ከፍል ነበር፣ ለልብስ፣ ለጸጉር፣ ለቅባት ምናምን፣ ለምግብ እያወጣሁ ለትራንስፖርት እያወጣሁ ነበር የምኖረው እና ለቤተሰቦችም ደግሞ እየላኩኝ ምንም እሱ ያለውን ገንዘብ በፍጹም አልሰራሁም ብላ ካደች። እዚህ ጋር ወደኋላ ለመለስ ስላርጋችሁና የዘብሩን ያልኩትን ክሱን ስትሄድ ሁለት ለመጀመሪያው ክስ እንደቀረብን የመጀመሪያውን ክሳችን ሀሳባችን ከሰማ በኋላ ልክ እንደወጣሁኝ ቀጥታ ወደ ዘብር ነው የሄድኩት። ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የበደልኳት ነገር ካለ እዛ ሄደን ተማምነን ተስማምተን ታርቀን እንመጣለን። እውነት ካላትም እኔም በድያትም ከሆነ እሷም በድያት ከሆነ እኔም በድያት ከሆነ እዛ ሄደን ተማምነን እንመጣለን ብዬ ዘብር ሄጄ የዘብርን መጥሪያ ይዤ መጣሁ። የእሱ ታምር ስለሚታወቅ ዓለም ስለሚያውቀው ታሪኩን ስለምሰማ እና አምጥቼ ለሁለተኛው ስትመጣ ሌላ ቦታ የትም አላገኛትም። ስልኳ ዝግ ነው። ስልኳን ዘግታለች። የትም እንደማላገኛት ስለማቅ እዛው ፍርድ ቤት ስመጣ እንደምሰራት ስላወቅኩኝ ያንን አዘጋጅቼ እዛ ስትመጣ የዘብር ለሁለተኛው ስትቀርብ የዘብር መጥሪያ ሰጠኋት በእጇ። ምንድን ነው አለች። የዘብር መጥሪያ ነው። የበደልኩሽ ነገር ካለ እዛ ሄደን እንተማመን፣ ያጠፋሁትም ነገር ካለ አልኳት። አልሄድም አለች። አትሄጂም? አዎ አልሄድም አለች። እሺ እሺ በቃ አመሰግናለሁ። ወንድሟም ነበር ታላቅ ወንድሟ። ይኸው እንግዲህ አልሄድም ብላለች አልኩት። ከዛ እሱም እኔ ምን ላድርግ ታዲያ ኤርሚያስ እንግዲህ እኔ እናንተ ብዙ ነገር አውርተናል አለኝ። አውርተናል፣ በእርግጥ ብዙ ነገር አውርተናል ከታላቅ ወንድሟ። ከዛ እሺ አልኩኝ። ወደ ክሱ እንግዲህ ቀጠልን። ይህንን ገንዘቡን እሱ ያለውን በፍጹም አልሰራሁም ብላ አራተኛ ጊዜ ካደች። የክርስቶስን ስጋው ደግሞ ሽማግሌዎችን አፍርሳ አልታረቅም ብላ አፈረሰች። አንድ ክህደት። ሽማግሌዎቹ 2 ቀን ሙሉ ቢለምኗት ቢለምኗት እምቢ አለች። ሁለት። ሶስተኛ የሰራሁት ከዚህ ተመልሼ ከሄድኩ በኋላ 5 ሳንቲም አልሰራሁም፣ የሰራሁትንም ለቤተሰቦቼና ለራሴ ፍጆታ አጥፍቼዋለሁ ብላ ካደች። ሶስት። አራተኛ የዘብርን መጥሪያ ባምጥቼ ብሰጣት አልሄድም ብላ የዘብርን ጥሪ አልቀበልም ብላ ካደች። አራት ጊዜ። ከዛ ፍቺው ለሶስተኛ ጊዜ
ዘብር ምንድን ነው?
ዘብር ገቢ
ቴዲ mute አድርገው አንድ ጊዜ። እሺ ቀጥል አባ።
እሺ፣ እና ያንን አደረግኩኝ። ከዛ ለመጨረሻው ለሶስተኛው ቀጠሮ በቀጠሮ መሰረት ሲሄድ እሷ የለችም፣ ሌላ የሆነ ትልቅ ሰው መጣ። ምንድን ነው ይህ ስል ጠበቃ ቀጥራ ነው ሄደችው። ጠበቃ ቀጥራ ጠበቃው ፍቺውን እንዲያስፈጽምላት ጠበቃ ቀጥራ ሄዳለች አሉ። ገንዘብ ስላላት ማለት ነው። ገንዘብ ስላላት ጠበቃ ቀጥራብኝ እሷ ወደ ስራዋ ሄዳለች። እኔ እዚህ ከጠበቃው ጋር ልከራከር ማለት ነው አልኩኝ። አዎ። እና ምን ትላለህ አንተ? እኔ ክቡር ዳኛ፣ እኔ ትዳራችን ለማቆየት ያልጣርኩት ጥረት የለም። ይኸው ይሄን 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 ነገር አድርጋለች። ስለዚህ ገንዘቧንም አሽሽታለች። አሽሽታ ነው ወደ ክስ የገባችው። የእኔን ዕቃ አካፈላለሁ ብላለች። የእሷን ገንዘብ አሽሽታለች በሙሉ፣ የእኔን ዕቃ ግን ይገባኛል ብላ አቅርባለች። ተሸጦም ይሰጣት ወይም ደግሞ ትውሰድ፣ እኔ ከእሷ 5 ሳንቲም አልፈልግም አልኩኝ። የባንክ ቤቱ ውጤት ሲመጣ ነግረው የባንክ ቤቱ ውጤት ነገሩን። ዘመን ባንክ 300,000 ብር ከወንድሟ account ወደ ራሷ አርጋ ነበር፣ የነበራት ነው የራሷ እንዳ አለች። 3,000 ብር ነው ያለው ተባለ። የዛ መልስ ኢትዮጵያ ንግድ ባንክ እኔ በስሟ ከፍቼላት ንግድ ባንክ እኔ ጋር አስቀምጬው 6 ወር ያንን ባጃጅ ግዥልኝ ብዬ እስካልኳት ድረስ ብር ስትልክ እየሄድኩ check የማደርገው እያጻፍኩ book ኡን የማስቀምጠው እኔ ጋር ነበረ። እዛ እኔ ጋር እስከነበረ ድረስ አራት ከምናምን ነበረው፣ 450,000 ብር ምናምን ይኖረዋል። ያ ነበረው። ያንን ንግድ ባንክ ገብቼ ስጠይቅ 100 ብር ነው ያለው ተባለ።
ገንዘቡ
100 ብር ነው ያለው ተባለ። ከዛ የአቢሲኒያ ሲመጣ አቢሲኒያ ሲጠየቅ 17,000 ብር እዛ አለ ተባለ። እሱን እንዴት እንደተዉት አላውቅም። እንግዲህ ስለማላውቀው ይሆን አላውቅም። እነኝህ ሁለቱን ስለማውቃቸው ይሆን አላውቅም። 17,000 ብር ነው ያለው ተባለ። ከዛ አይ በቃ ችግር የለውም፣ እኔ ከእሷ 5 ሳንቲም አልፈልግም፣ እሷ የኔን ንብረት እካፈላለሁ ብላለች፣ ትካፈል። እኔ ጉልበት አለኝ፣ ሰርቼ አሁንም አገኛለሁ። ፍርዱን መድኃኔዓለም ይፈርዳል። በቃ ፍርዱን ከመድኃኔዓለም እጠብቃለሁ። ክቡር ዳኛ ፍቺውን ይፈጽሙልኝና ወደ ራሴ ሕይወት ልመለስ፣ ከጠበቃው ጋር የሚያከራክረኝ ምንም ጉዳይ የለኝም አልኳቸው። በጣም አዝኖ በቃ እሺ ልጅ አሉ። በዛ መሰረት ለሐምሌ 1 ቀጠሩን። እንደዛ ብለው ለሐምሌ 1 እስቲ አንተም የዚህም መልስ ይዘና አሉት ጠበቃውን። እሺ አለ። ለሐምሌ 1 ቀጠሩን። ሐምሌ 1 በቃ ልንጨርስ። ሐምሌ 1 እሱም ይዞ መጣ። ውሳኔውን ያሉትን የቤተሰቦቿን አማክሬ ልምጣ፣ እሱ እንደዚህ ካለ ቤተሰቦቿን አማክሬ ልምጣ ብሎ ነበረ። ቤተሰቦቿን አማክሮ መጣ። እሱም እንግዲህ ቤተሰቦቹን አናግሬ መጥቻለሁ። እሱም ገንዘብ የጠየቀውን ገንዘብ ካቆመ፣ ገንዘብ መጠየቁን ካቆመ እኛም እሱ ጋር ያለውን እቃ አንፈልግም እና የአንድ ሻንጣ ልብስ መቀየሪያ ልብስ አንድ ሻንጣ ልብስ አላት፣ እሱን አምጥቶ ይስጠን ብለዋል አለ። ከዛ አንተስ ምን ትላለህ አሉኝ ዳኛ። እኔ እቃውንም ከፈለገች ትውሰድ ብያለሁ፣ አልከለከልኩም። ልብሷንም በክብር አስቀምጫለሁ። ጫማዋን ወልውዬ በስርዓት አስቀምጫለሁ። ልብሷንም ምንም ነገር ሳልነካ እንደ ስነ ስርዓት እንደተቀመጠ አስቀምጫለሁ። አመጣለሁ በክብር። እቃውንም አልከለከልኩም። መውሰድ ከፈለጉ ይውሰዱ አልኩ። አይ እንግዲህ አንተም ያንን ካቆምክ፣ ገንዘብ መጠየቁን ካቆምክ እኛም አንተ ጋር ያለውን እቃ አንፈልግም ብለዋል። በዚህ እንትን ትላለህ። እሺ በቃ ካልፈለጉ እሺ አልኩኝ። በዛ መሰረት ከዚህ በኋላ ላትጠይቃት፣ እሷም እንደዚህ ብላ ላትጠይቅህ እንደማትጠይቀን ብሎ።
ግን አንድ ጥያቄ ለህዝቡ ግልጽ እንደሆነ ወንድሜ፣ የጠየቅከው አንተ ከእሷ ንብረት እሷ እቃ አካፍሌ ስላለች እንጂ ገንዘብ ፈልጋ አይደለም። እቃ አካፍሌ ስትልክ፣ አዎ፣ ይሄንን ግልጽ ማለት ሰው አንተ ገንዘብ ፈልገህ የከሰስክ እንዳይመስላቸው ግልጽ አድርገው ይሄንን በደንብ።
አብርሃሙ ስላሴ ምስክሬ ነው። እኔ አልከሰስኩም። እሷ ነች
እያለ ነው። እሷ እቃዬ ብላ ስከስ ብሏል እኮ። እቃዬ ብላ ስከስ እኔም ይሄን ካልሽ የሰራሽበት እኔ ጋ ሆነሽ የሰራሽበት ገንዘብ አለ ብዬ ጠይቄያለሁ። ከመጀመሪያው ተናግሮታል። ማብራራትሽም ጥሩ ነው ተምሪ። እሺ ቀጥል፣ ጠጋ በልና ድምፅን ጨርስና ሀሳብህን እስከ ፎቶ መቅደዱ ያለውን ቪዲዮ የሰራህበትን እሱን አጠቃልልና እኛ የምንለው ነገር ስላለ።
እሺ ወንድም አለ። ከዛ አልኳቸው እንደዛ በቃ ጨርሱልኝ አልኳቸው። ሻንጣዋን በባጃጅ አምጥተህ ለጠበቃው ብትሰጠው ምን ቅር ይልሃል አሉኝ። አረ ምንም ችግር የለ በቃ አምጥቼ እሰጠዋለሁ አልኩኝ። አምጥቼ በባጃጅ ይዤ መጥቼ ፍርድ ቤት ሻንጣዋን ለጠበቃው አስረከብኩ። ለጠበቃው አስረከብኩ። ከዛ በቃ እሷም እንግዲህ አንተም ላትጠይቅ አንተም እሷም ላትጠይቅ ከዚህ በኋላ ፍቺው ተፈጽሟል አሉ። ሌላ ነገር የለም እኮ እንደዚህ ቀደም ነው ፍቺው ተፈጽሟል ተባለ። እሺ ብዬ አመሰግናለሁ ብዬ ወደ ህይወቴ መጣሁ። ከዛ በቃ በጣም በቃ በጣም ውስጤ እንደ ሰው አልነበርኩም። ያው ፎቶ ላይ እንዳያችሁኝ በዛች በ2 ወር ነው በ3 ወር ውስጥ ስሯሯጥ በቃ ዘብር ስሄድ ወደዛ ስሄድ በቃ እንትን ስል ሳስብ እንቅልፍ የለም፣ ስጨነቅ ምግብ አልበላም። በቃ በጣም እንትና ብዬ ነበረ እና በቃ ወድቄ ነበረ። በጣም ያ ነገር ሁሉ ሲያልቅ ይህን ጊዜ በቃ ያልኩትን ነገር እንደዚህ ተበድያለሁ አይደለም፣ በቃ ህዝብ ሊያውቅልኝ ይገባል። ብዙ ወንድሞቼ እህቶቼ ከእኔ ትምህርት ሊወስዱ ይገባሉ። በቃ ትምህርት ሊወስዱ ይገባሉ። ስለዚህ ይሄ ክህደት መስማት አለባቸው፣ ማየት አለባቸው ብዬ በቃ ያንን ቪዲዮ ቀዳድጄ ህዝብ ይወቅልኝ በቃ ተከድቻለሁ እና ከእኔ ህይወት ተማሩ ብዬ ያንን ሰርቻለሁ። ብዙ ወንድሞቼ እህቶቼ ከእኔ ህይወት እንደሚማሩ 100%።
ትምህርቱ ላይ እንግዲህ የገባ ይገባዋል።
እኔ አንድ ደቂቃ ላውራ guys።
የደረሰ ቆይ ቆይ አንድ ጊዜ ጫጫታ እንዳይሆንብን። በመጀመሪያ ደረጃ ሀቢባ ያደረገችውን ነገር ልጁ በግልጽ መጥቶ ራሱን እንደዚህ እንዲያስረዳ ነው የፈለግነው። እየማለ እየተገዘተ ነው። ሁሉንም ነገር በሀቅና እውነትን አስይዘን መክረን ምን ብለን አይደለም እኛ ያመጣ ነው፣ የሚደግመው ነገር ነው። አሁን ዋናው ትልቁ ነገር የሀቢባ ጉዳይ እሱ የመለሰው መልስ በቂ ነው። በዚህ ልክ የተጎዳን ሰው ነው እሷ ሸልማ ጀግና ተበረታቺ፣ ከፍ በይ ዝቅ በይ። አሁን እኛ የምንፈልገው አንድ ጥያቄ ነው ልጠይቅ። ልጅቷን ታፈቅራታለህ? እውነቱን ተናገር።
እኔ
ታፈቅራታለህ? አሁን በአሁኑ ሰዓት ባለህበት ታፈቅራታለህ ወይ?
ኧረ አሁንማ በጣም ልቤ ተሰብሯል። ልቤ ተሰብሯል።
ልብ ተሰብሯል፣ ግን ታፈቅራታለህ ወይ? እሱን መልስልን አንድ ጊዜ።
ችግር የለውም። የምትወዳት ከሆነ ማፍቀር ጸጋ ነው። እሺ ወንድሜ ተናገር፣ ምንም ችግር የለውም። መታደል ነው እንደውም።
አትፍራ። እውነት ውስጥ ላይ ያለውን ነገር ተናገር።
ስለማፈቅራት 5 ዓመት ሙሉ የጠበኳት እኮ ስለማፈቅራት ነው።
እሺ፣ ስለዚህ ልጅቷ ካለች እየሰማሽ ከሆነ ነይ፣ አሁን ለዚህ ለተናገረው ነገር መልስ ስጪ። ከቻል ወደ ሌላ ጉዳይ ከመግባታችን በፊት አንቺ ጥፋተኛ ነሽ፣ እሱ ጥፋተኛ ነው ከማለታችን በፊት የምትስማሙ ከሆነ እንድናስማማችሁ። ገንዘብ እዚህ መካከል ላይ እሱ ቸግሮት የጠየቃት ጥቃቅን ገንዘብ ያቺ ናት እጸብ ያደረሰ። ያው በጀርባ በኩል የተመከርሽው ነገር አለ ከእሱ እንደሰማ ነው፣ ያንቺንም ሰምተናል። 50,000 ብር ገንዘብ ሆና እንግዲህ አንድ አንበሳም ተሸልመሻል። እሱ ምንም ቀላል ነገር ነው። ነይና guest ላይ ገብተሽ የምትስማሙበት መንገድ ካለ ወደ ቤተሰብ መልሰን እነዛ ያስማሟችሁ ሽማግሌዎች መልሰን ተስማምታችሁ እሱም የሚቋቋምበትን መንገድ እኛ እዚህ ከወንድም ከእህቶቻችን ጠይቀን 10ም 5ም የበለጠ አንቺን ከጠየቀሽ ገንዘብ በላይ እናደርግለታል። ግን ይወድሻል፣ ያፈቅርሻል። ፍቅራችሁን እንዲቀጥሉ እንፈልጋለን።
እንደ ሀቢባ እኛ አይ ትክክል አይደለች፣ ምች ባለጌ በድላለች ምናምን ብለን አሁንም ልጁን በድለን አንሸኘውም። አንቺን ገፍተን አንሸኝም። አንቺም እህታችን ነሽ፣ እሱም ወንድማችን ነው። እኛ view ፍለጋ አይደለም፣ ጥቅም ፍለጋ አይደለም። ዋናው target ኣችን የነበረው ሀቢባ ነበረች። በእንደዚህ አይነት በተጎዱ ወንድሞቻችን እሰው ትዳር እየገባች በማፋታትና እንደዚህ አይነት የቆሸሸ ተግባር በመስራት ራሷን የራሷን ንግድ የምታጧጡፍ ሰው ናት። አሁንም ማለት የምፈልገው ነይ ቶሎና አነጋግረናችሁ፣ አይ ወደ ሽማግሌ መልሱን፣ ለመስማማት አብራችሁ ለመኖር ብቻ እሱ የሚቸግረውን ነገር እኔም በአቅሜ ሁላችንም ተከታዮቻችንን ይዘን መቋቋሚያ እንሰጠዋለን። ብዙ የሚረዳው ሰው አለ እዚህ፣ እስከ ዱባይ እንወስደዋለን ያለ ድርጅቶች አሉ። ብዙ የሚረዱት ወንድም እህቶች አሉ። ነይና ቃልሽን ከአንቺ ገንዘብ አይጠይቅሽም። በፍቅር ዓለም እንድትኖሩ ብቻ ነው። ወደ ሀገር ተመልሰሽ አብራችሁ መቋቋሚያ ይዛችሁ አብራችሁ የምትኖሩበትን አንደኛ፣ ሁለተኛ እዛው ባለሽበት ሀገር ቃል ገብተሽ ተመልሰሽ አብራችሁ ልትኖሩ እኛ መቋቋሚያውን እንችለዋለን። የሚሰራበትን ወንድም እህቶቹ እንረዳዋለን። ስለዚህ ግቢና ሀሳብሽን እንስማ። ያንቺን አይ አይ እምትይ ሀቢባ የትም እንዳትገቢ ስላለችሽ በዛው አስቀጥለሽ እሄዳለሁ የምትይ ከሆነ ጸብሽ የሚሆነው ከህዝብ ጋር ነው። እዛ ከመድረሳችን በፊት፣ ከማጣላታችን ነገር ከማቀሳሰራችን በፊት ገብተሽ ሀሳብ ያንቺንም ሀሳብ መስማት እንፈልጋለን። ገንዘብ አይፈልግሽም። እኛ የማለያየት ስራ አንሰራም። አንደኛ በቤተ ክርስቲያን ነው የተጋባችሁት። ሃይማኖትን መጋፋት ነው የሚሆንብን። እኛ ሁሉንም ህዝብ ያጮኸው ይሄ ነገር ነው። ሁለተኛ ነገር ያፈቅርሻል። ባያፈቅርሽ አይደለም ይህን ሁሉ አመት እዚህ ድረስ ሊጠብቅሽ ይችላል። ሌሎቻችሁ በጣም በሚያሳዝን ሁኔታ በዚህ ልጅ ምን የሚያስቅ ነገር የለም። ትላንት እኛ ደክመናል። 24 ሰዓት ሙሉ ቁጭ ብለን ደክመናል። አልቻለም ነበር። ሰው ፈልገን ነው እንድትገባ ያደረገው።
Mute አድርግ አንድ ጊዜ። እኔ በነገራችን ላይ ወንድሜ አንተ ምንም ያጠፋሁ ነገር የለም፣ ምንም ያደረግከው መጥፎ ተግባር የለም። አይዞ፣ ምንም እንዳይሰማ፣ ምንም እንዳታስብ። እንደዚህ አይነት እኔ እውነት ለመናገር ጫማሽን እያጸዳ ወንድ ፊልም ላይ ነው የምናውቀው፣ ሂደሽ ገርዳሚ ልታመጭ ካልሆነ። ከዛ ውጭ እኔ ወንድም ሀቢባ ማለት የአንተን ብቻ ሳይሆን social media ላይ የምትታወቀው የሰዎችን ትዳር በመበተን፣ ፍቅረኛሞችን በማለያየት፣ በማጣላት፣ የሚዋደዱ ሰዎችን አለፍ ሲልም ደግሞ ሁለት ባለ ትዳሮችን በመነጠልና ትዳር በማፍረስ የምትታወቅ ልጅ ነች። የብዙ ሰዎችን ትዳር ገደል ያስገባች ሴት ነች ሀቢባ፣ ያንተን ብቻ አይደለም። እና እሷ የራሷን ባል ከኢትዮጵያ ወስዳ የሚያጨስበትን፣ የሚጠጣበትን፣ አልፎም ደግሞ ለትዳሯ እምነቷንና ቤተሰብንና እምነትን የሚያክል መስዋዕት አድርጋ የምትኖር ሴት ነች። ባሏ ሌላ እምነት ተከታይ ነው፣ እሷ ሌላ እምነት ተከታይ ነች። ስለዚህ የራሷን እንደዛ እያደረገች የኖረ የወንድምና እህቶቻችንን ትዳር በማፍረስ የምትታወቅ ልጅ ነች። እና አንተም እሷ ላይ አንድ የሰራው ቪዲዮ ነበረ፣ የቅሬታ ቪዲዮ። እዚህ ላይ የምትለን ነገር ካለ ወንድሜ እንደዛ ለማለት ነው።
እንደገና ተያይዞ ደግሞ ወንድሜ እሷ ሌላ የተሻለ ሰው ስታገኝ እያልክ ሁለት ሶስት ብላል። ሌላ ሰው እንዳገኘች የምታውቀው ነገር አለ አንተ?
ጥርጣሬ አለ?
የምጠረጥረው ነገር አለ ሌላ ሰው ማግኘቷን?
አይ እንደዛ አምራ በቃ አልፈልግም ብላ ያን ሁሉ ነገር ገፍታ ስትሄድ አግኝታ ነው የሚል ሀሳብ ነው ያለኝ እንጂ detail ያየሁት ነገር የለም። ግን
እሺ ቴዲ፣ አሁን ወደ ሌላ ወደ እርዳታም ወደ ሀቢባ ሀሳብ እሱ ከመግባቱ በፊት ልጅቷ ትምጣ ወይ ነው፣ እኛ ትምጣ።
ስሟን ታውቀዋለህ ጆከር? የልጅቱን ስም ማን ነው የሚያውቀው? መምጣቷን
ብዙ የሚያውቋት አሉ።
ድንግል ማርያም ነው እንደዛ ነው የሚለው።
የሚያውቋት አሉ። ትምጣ ትግባና ሀሳብ ካላት ኤርሜ ችዲ ልጎትትህ ትግባና ሀሳቧን ትስጥ። እኛ በፍቅር እንድትኖሩ ነው እኛ የምንፈልገው። አብራችሁ እንድትኖሩ ነው የምንፈልገው። እንዲቀጥሉ ነው የምንፈልገው። ወንድም እህቶቻችን እዚህ ያሉ
ዋናው ዓላማችን የሀቢባ ሴራ ማክሸፍ ነው።
ተበድለሃል፣ ተገፍተሃል ያለውን ነገር በሀቢባ አማካኝነት ዛሬ አንተ እዚህ ሀቅ እንዲወጣል ተደርጓል። ቢሆንም ግን እኛ ልጅቷንም ገፍተን ሆያ ሆየ ብለን ለማለያየት አይደለም። አበባ ስጭ ካለሽ። ቴሌግራም ትጠቀማለህ ወንድሜ?
እኔ ነው።
እሷ ቴሌግራም ትጠቀማለች። ቁጥሯን mute አድርግና ቲክቶክ ላይ በአንተ ስልክ ላክልኝ።
ይሄ ማርያም የምትለው እሷ ነች። ማርያም የሚለው
ቆይ እኔ ልደውልላት። አንተ ማነው ስምህ ወንድሜ? በአንተ አፍ ዘመነ ካሴ የሚጠራ አይደለም። የት አለህ? Comment አምልጦኝ ነው። በቅት
እናቴ ማርያም ነው የሚለው ስሟ ብለዋል። ከታች።
እሺ ጆከር ከቻልክ አናግራት አንተ ቴሌግራም ላይ እና
እናንተ ተወያዩ። ቁጥሯን
እኔ የሳብኳትን ልጅ እያት እስኪ፣ እቺ ማርያም ከጎን ያለችው ጆከር እሷን አውራት። ምክንያቱም ባለፈው የገባችው በእንደዚህ አይነት profile እና በዚህ አይነት ስም።
ስሙን ጽፈው ሊመጡ ይችላሉ።
አይ አዲስ አይደለም። አውራት እስኪ ለማንኛውም።
እሺ 19,000 follow አላት። እናት ሰላም ነሽ ማርያም?
አይደለችም እያሉ ነው ከታች። ጆከር አንተ ቴሌግራም ላይ ሂደህ እሷን ፈልገህ ደውልና ይዛት ነው አይሻል? ራሷን አንተ ላክለት ወንድማችን።
እየሰማች እኮ እየሰማችን እኮ ነው፣ እያዳመጠች ነው። ቁጭ ብላ እያደመጠች ነው። እንደምሰማ እርግጠኛ ነኝ። ላክልኝ። እሺ ቁጥሯን በአንተ account ወደ እኔ ላክልኝ።
የማን?
የልጅቷን የሚስትህን ቁጥር ላክልኝ።
ኧረ ከስልኬ ላይ ሁሉ ነገሩን አጠፋሁት። ገና ፍቺው ሲፈጸም ያን የፎቶ እንደቀዳደርኩኝ እስከዛ ድረስ አብሬ እስከዛ ድረስ ሁሉ ነገር ፎቶዎቿም ስልኳም ነበረኝ። Block አድርጋኝ 8 ወር ሙሉ፣ block አድርጋኝ 8 ወር ሙሉ እስከ ፍቺው እስከሚፈጸም ድረስ ስልኳም ፎቶዎቿም ስልኬ ላይ ሙሉ ነበር። ከዛ ያን ሁሉ ነገር አፍርሳ ፍቺውን ፈጽማ ስትሄድ ስልኬ ላይም ማየት ስለሌለብኝ ስልኳንም ፎቶዎቿንም ከስልኬ ላይ አጥፍቻለሁ። Block ም አድርጋኝ ነበረ የዛሬ ዓመት block ያደረገችኝ መስከረም ላይ። ስለዚህ አላውቀውም።
ከዚህ ስር እየሰማች ልትሆን ትችላለች።
እየሰማች በደንብ ነው ቁጭ ብላ የምትሰማ።
አስረዷት። አበባ ስጪ፣ መግባት ካለብሽ አበባ ስጪ። መሸሽሽ ምንም አያደርግልሽም። እንደኔ ሀሳብ ማለት ነው። ከህዝብ ጋር መነጋገርሽ ጥሩ ነገር ነው። ያው እሱ በተናገረው ነገር ላይ ስህተት አለ የምትየው ነገርም መናገር ትችያለሽ ገብተሽ።
እሺ የወንድሟ ቁጥር አለህ?
የለኝም፣ አጠፋፍቻለሁ። የለኝም።
ሙሉ አድራሻቸውን ነው ልም ያደረግከው። እውነትም ውስጥ ተሰብሯል። በጣም ያሳዝናል።
ጆከር፣ እኔ ሀሳብ አለኝ።
አይ።
እሷ ብትፈልግ እኮ ትመጣ ነበረ። ተቃራኒ እሱ ያለው ውሸት ቢሆን ኖሮ ያወራው ነገር ትክክል ካልሆነ መታ ሀሳቧንም ትገልጽ ነበረ። Plus ከዛ ከአረብ ሀገር ከመጣች በኋላ ሳታገኘው ያ ሁሉ ቀን ቆይታ ለፍቺ ማግኘቷ ራሱ እኔ እንደኔ መልሶ ባያገባት የተሻለን ባይታረቃት ይሻለዋል።
አይ።
እቺ የማትወደውን ሴት አግብቶ ምን ያደርግለታል?
እኛ የተሻለ ለመገኘትና እንደዚህ አይነት ስነ ምግባር እንደሌለ ለማሳየት እንጂ እንደ ልጅቱ ስራ እኮ አይደለም።
ሌላ የሚወዳትን
ቆሞ እንዲያያትም እንዲያናግራትም አይፈቀድም።
ገብቶኛል። ግን እኔ አላረገውም።
ግን እችኛይቱ ሴት ያደረገችውን እኛም መድገም የለብንም የሚለውን ነገር ስለያዝኩ ነው ወንድሜ። ከእሷ እኛ ምን እንሻላለን? እንደዚህ አይነቱን አሁን ገፍተን ገፋፍተን የት አባቷ ምናምን ካልን እኛ ከእሷ ተሽለን ተገኘ። ምናልባት እኛ በምላሳችን መጥፎ አለች እያሉ ነው።
መታረቃቸው መታረቅ
ሀሳብ ካላት ሀሳቧን መታመት ትችላል። የምትቃወመው ሀሳብ ካላት ይሄ ሀሰት ነው የምትል ሀቢባ 50,000 ብር ስለሰጠችሽ እንዳትገቢ የትም እንዳትገቢ ስለተባልሽ no፣ እሷ የምትፈልገው እሷ ቤት ላይ ብቻ ጎትታ ወስዳ view ዋን ማስቀጠልና መሸቀል ብቻ ነው የምትፈልገው።
አሁን እሷ ሌላ ቦታ ሄዳ አይ ሲል የነበረው ውሸት ነው፣ የራሴ ሀሳብ እንደዚህ ነው የምትልበትን መንገድ ከማውራት ይልቅ ሰውየው ፊት እሱ ፊት ይሄ ስህተት ነው ተብሎ የሚነጋገሩበትን መንገድ ብታመቻች ነው የሚሻላት። አሁን እሷ እዚህ እየሰማች ሌላ ቦታ ሄዳ ውሸት ነው ሲል የነበረው ምናምን ብትል ይህ ህዝብ ሊሰማት አይችልም።
ሌላ ቦታ ሂዳ ሳይሆን ቆይ ተምር፣ ሌላ ቦታ ሌላ ቦታ ሂዳ ሳይሆን ቆይ አንድ አሁን ይህንን እንደሰማች እንዳየች ሀቢባ ቤቷን ከፍታ እሷ ወስዳ ሌላ ድራማ ትሰራለች።
በነገራችን ላይ በነገራችን ላይ እዛ ስትናገር የነበረው ነው
አይሆንም። ልጁ ይምጣና እዚህ እነጋገሩ የሚባል የእሷ view ማስቀጠል ያጠፋችው ጥፋት አለ። ባልና ሚስት በዚህ መልኩ ስለተለያዩ ሽልማትን ያቀረበች ባለጌ ነች።
በጣም ከባድ ነው። በጣም።
እችን አጀንዳ ለማስቀጠል እኛ አጀንዳን ፈልገ ነው አይደለም። ስራዋ ሃይማኖትን ትዳርን ስላፈረሰች ልጁን ያመጣ ነው።
እንኳን ፈታ
ለዚህ ነው እንደሷ እኛ ገንዘብ ፈልገን view ፈልገን አይደለም። እኛ የ view ችግር የለብንም። 4000 ምናምን follow ነው ያለሽ፣ ልከውልኛል። 4900 ምናምን follow ነው ያላት።
የሚገርም ነገር
እናቴ ማርያም ነው።
ጆከር፣ የሚገርም ነገር ሌላ ጊዜ ትጠይቁላ ነበረ እኮ፣ ለምንድን ነው እንደዛ አደረግሽው፣ ምን አድርጎሽ ነው የሚል ነገር ማለት ነው። ግን ቀጥታ ግን ልሸልምሽ ምናምን በሚል መሄዷ በጣም የሚያሳዝን፣ detail እንኳን በደንብ ጠለቅ።